ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ከረማችሁ? በዛሬው ዝግጅታችን አንጋፋና ታዋቂ ከሆነው ተጓዥ ጋዜጠኛ ሄኖክ ስዩም ጋር ያደረግነውን ቆይታ ይዘንላችሁ ቀርበናል። የፕሮግራሙ አዘጋጅ በኃይሉ ሙሉጌታ ከካሜራ ባለሙያዋ ስሜነሽ ሳካሞ ጋር አብረናችሁ እንቆያለን። አብራችሁን ቆዩ። ጋዜጠኛ ሄኖክ ስዩም ለቃለ ምልልሳችን ፈቃደኛ በመሆን በደቡብ ሬዲዮና ቴሌቪዥን ድርጅት ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እንግዲህ ሄኖክን የምናውቀው በማህበራዊ ድረገጽህ በተፈጥሮና ተፈጥሮ ነክ የሆኑ ርዕሰ ጉዳዮችን እያነሳ የምታካፍለን ቁም ነገሮችን እናስታውሳለን። ከዛ በዘለለ እንግዲህ በቱሪዝም ኢትዮጵያ በተሰኘው በባህልና ቱሪዝም ዘርፉ ከፍተኛ ስራ እየሰራህ እንደሆነ ይታወቃልና እንደው አርባ ምንጭ እንዴት ተከሰትክ? ከዚህ ጀምር ውይይታችን።
በጣም ከምወዳቸው የኢትዮጵያ ከተሞች አንዷ ናት። ብዙ ጊዜ ወደ አርባ ምንጭ ለመምጣት ምክንያት ብቻ ነበር የምፈልገው። ሰበቡ ከተገኘ የምመላለስበትን እድል አረዝመዋለሁ። የወጣቶች በአርባ ምንጭ ከተማ ከአርባ ምንጭ ዩኒቨርሲቲ ተማሪዎች ጋር ወጣትነት ህልምና ሀገራዊ አንድነት በሚል ርዕሰ ጉዳይ ላይ አንድ የውይይት መርሃ ግብር አዘጋጁ። እዛ ላይ ሀሳቤን ለተማሪዎቹ እንዳጋራ ነው የጋበዙኝ። እሱን ምክንያት አድርጌ ነው የመጣሁት። ይሁን እንጂ በአመት በተደጋጋሚ ከማያቸው የኢትዮጵያ ከተሞች አንዷ አርባ ምንጭ ናት። አርባ ምንጭ አንድም አርባ ምንጭን ፍለጋ እመጣለሁ ራሷን፣ አንድም ወደ ደቡባዊ የኦሞ ሸለቆ በሚኖረኝ ጉዞ አንድ ቀንም ሁለት ቀንም እያረፍኩ የምሄድባት ከተማ ናትና ቤተሰብ ነኝ።
እንግዲህ በርካታ ተመልካቾች ሄኖክ ማን ነው ሊሉ ይችላሉና ሄኖክ ማን ነው ለሚሉ ሄኖክ ማን ነው እንበልህ?
ሄኖክ በአዲስ አበባ ከተማ ዘነበ ወርቅ በሚባል ሰፈር የወጫጫና የረጲን ተራራ እያየ አንጂሶ ወንዝ አካባቢ ያደገ ጋዜጠኛ ነው። ባለፉት 15 ዓመታት በኢትዮጵያ የቱሪዝምና ጉዞ ዘርፍ ውስጥ በህትመት፣ በዲጂታል ሚዲያው፣ በኤሌክትሮኒክስ ሚዲያው የኢትዮጵያን ተፈጥሯዊ፣ ታሪካዊ፣ ባህላዊ ቅርሶች የማስተዋወቅ ስራ ሲሰራ የቆየ ጋዜጠኛ ነው። በአሁኑ ወቅት ጉዞ ኢትዮጵያ የተባለ መደበኛ የቴሌቪዥን ፕሮግራም ያዘጋጃል። ከዛ ውጪ ኢትዮጵያን ጂኦግራፊክ የሚባለው ዲጂታል ሚዲያ ዋና አዘጋጅ ነው። ከዛ ባሻገር በጣም ለበርካታ የዲጂታልና ኦንላይን ሚዲያዎች ተከታታይ የጉዞ ማስታወሻዎችን ይጽፋል። የኢትዮጵያ ቱሪዝምና ባህል ጋዜጠኞች ማህበር ፕሬዚዳንት ነው። በኢትዮጵያ ቱሪዝም ውስጥ እድለኛ ሆኖ በተግባቦት ስራ ወይም ደግሞ በጋዜጠኝነት ዘርፍ የቆየ ነውና ይሄ ነው ሄኖክ።
ሄኖክ የቱሪዝም ዘርፉ እንዴት ተቀላቀልክ? ምንድን ነው መነሻ ሀሳብ ምን ነበረ? እንደው የቱሪዝም ዘርፉን የሚያስተዋውቅ ባለሙያ ሆናለሁ ብለህ አስበህ ነበረ?
Actually እኔ ከልጅነቴ ጀምሮ ከጋዜጠኝነት ህይወት ጋር በተያያዘ ነው ያደግኩት። የአራተኛ ክፍል ተማሪ ሆኜ የከርሞ ሰው በሚባል የሬዲዮ ፋና የልጆች ፕሮግራም ላይ እሳተፍ ነበር። ከዛ በኋላ ወጣት አማተር ክበባት፣ ሚኒ ሚዲያ ምናምን እየተባለ ብቻ ረዥሙን ጊዜን ከዚህ ያልተለየ ነገር ነው የነበረኝ። የጋዜጠኝነት ህልም አብሮ ያደገ ነው። ልክ እንደ ሌላው እንደ ሄኖክ እንደሚባለው ሰውዬ እንደ ቁመቱ አብሮ እያደገ አብሮ እያደገ የመጣ ነገር ነው። ምን አይነት ጋዜጠኛ ለሚለው ቀደም ባለው ጊዜ እንግዲህ እኔ war journalism በጣም እፈልግ ነበረ። የጦርነት ዘገባዎችን መስራት በጣም የምመኝ ጋዜጠኛ ነበርኩኝ። ግን ያ ብዙም አልሆነም። ወደ መጨረሻ አካባቢ በጣም ደስ አይልም። በተለይ የኢትዮ ኤርትራ ጦርነት ወቅት በጣም የሚያሳዝን ነገር ነበር የነበረው። ብዙ የምናውቃቸው በሰፈሮቻችን በአካባቢያችን የምናውቃቸው ወጣቶች ሳይቀር ሆብዬ እመጣለሁ ብለው ሄደው ሳይመለሱ ቀሩ እና የጦርነት ታሪኮች ዘጋቢ መሆን በጣም ከባድ ነው። ስሜት ይጎዳል። ከዛ ሁለተኛው ምርጫ የነበረው የጉዞና ጉብኝት ጋዜጠኛ መሆን ነው። ይህ በጣም early ከልጅነቴ የነበረ ነው። ምክንያቱም ስለ ዛፉ፣ ስለ ወንዙ፣ ስለ ቅርሱ፣ ስለ ምናምኑ፣ ስለ ቤተ ክርስቲያኑ ማውራት ደስ የሚል ነገር ነው እና ያ እያደገ መጣ። 16 ዓመት አካባቢ እንግዲህ አሁን ከኢትዮጵያ ቱሪዝም ጋር አብሬ ያለሁ ማለት ነው።
መልካም። እንደው በተለያዩ አጋጣሚዎች የተለያዩ የሀገሪቱን የቱሪስት መዳረሻዎችን የማየት እድል ገጥሞ ነበረ እና እንደው የሀገሪቱ የቱሪዝም ዘርፉ ምን ደረጃ ላይ ነው? ምን የታዘብከው ነገር አለ?
ይንገራገጫል፣ እውነት ለመናገር ማለት ነው። እምልህ ጸጋው አለን። እኛ ያለንን ያክል የሌላቸው ሀገራት በቱሪዝም ብዙ የስራ እድል ፈጥረዋል፣ ኑሯቸውን ቀይረዋል፣ ሀገራቸውን አልምተዋል። እኛ ደግሞ እንደምታውቀው አንደኛ አይነታችን ብዙ ነው። መሬታችን ራሱ አይነታችን ብዙ ነው። አሁን የምንገኝባት አርባ ምንጭ ከተማ ነው ያለነው። ከዚች ከተማ እኮ 30 ደቂቃ ብንነዳ የጋሞን ደጋ እንደርስበታለን። ተመልከት፣ ከስምጥ ሸለቆ አካል ውስጥ እስከ ጋሞ ደጋ በ30 ደቂቃ driving የዶርዜ መንደር ደርሰን የጋሞን ሃይላንድ ማየት እንጀምራለን። እንደዚህ አይነት ጸጋ ያላቸው አገራት በጣም ትንሽ ናቸው። ለሁሉም የሚሰጥ አይደለም። ይሄ በእድልም በምክንያትም እኛ እጅ ወድቋል። ስለዚህ ያለንን ነገር ስናስብ ካለን ነገር አኳያ ከኢትዮጵያ ከቱሪዝም ተጠቅማለች ወይ ስንል አልተጠቀመችም። ያልተጠቀመችው ስላልሰራች ነው። ያልሰራ ነው የራሱ የረዥም ዘመን ምክንያቶች አሉ። አንዱ የቱሪዝም ኢንዱስትሪ እንግዲህ ወደ 6 አስርት ዓመታትን አስቆጥሯል ከኢትዮጵያ ጋር በይፋ ከተዋወቀ። የሚያሳዝነው ቱሪዝም ኢትዮጵያ ውስጥ ገባሁ እንዳለ በ10 ዓመት ውስጥ ነው ከባድ ድርቅ ወደ ኢትዮጵያ የገባው። ከዛ ንጉሱ ወደቁ። ከዛ በኋላ የነበረው የወታደራዊ መንግስቱና ስልጣኑን ከወታደራዊ መንግስቱ እንቀበላለን ብለው በረሃ የገቡት ኃይሎች ውጊያ በኢትዮጵያ ቱሪዝም ውስጥ የራሱን ጠባሳ የራሱን እንዳያድግ ዓለም ወደ ኢትዮጵያ እንዳይመጣ አደረገ። ከዛ በኋላ እንደገና የነበሩት የሽግግር ዘመኖች ማለትም ከ83 እስከ 90 የነበሩት ዓመታት አሁንም ዓለም ብዙ trust አልነበረውም። ከዛ በኋላ ደግሞ እንደገና የተረጋጋ ነገር ተፈጠረ ሲባል 91 ኢትዮ ኤርትራ ጦርነት መጣ። ከዛ የኢትዮ ኤርትራ ጦርነት ውጤት ደግሞ ኢትዮጵያና ኤርትራ ለያያቸው። ዓለም ከአንዱ ቦታ ወደ ሌላ ቦታ ሲሄድ፣ ለምሳሌ አውሮፓ ሲሄድ በአንዱ ሀገር በር ገብቶ 15፣ 20፣ 30 ሀገር አዳርሶ ነው የሚወጣው። ስለዚህ ወደ ኢትዮጵያ የሚመጣ የውጭ ሀገር ጎብኚ ኤርትራን አይቶ፣ ኢትዮጵያን አይቶ፣ ኬንያን አይቶ፣ ግብፅን አይቶ ቀጠናውን ጎብኝቶ ነው መመለስ የሚፈልገው። እኛ ከኤርትራ ወደ ኢትዮጵያ መግባት አትችልም አልነው፣ ወይም ከኢትዮጵያ ወደ ኤርትራ አትገባም አልነው። ስለዚህ በጣም ብዙ disappoint የሚፈጥር ነገር ነበረው። ያ በራሱ አንድ ችግር ሆኖ ቆይቷል። ከዛ በኋላ እንደገና አሁን ያለንበትን ወቅት ደግሞ ስትመለከት ሰሜን ኢትዮጵያ አካባቢ ዋናው የኢትዮጵያ የታሪካዊ የቱሪዝም መስመር ያለማ ነው ያስተዋወቅነው መስመራችን ነው። እዛ አካባቢ ያለው ነገር እነዚህ ተስፋው ከፍ ሲል መልሰው ዝቅ የሚያደርጉት ጉዳዮች ናቸው። ሁለተኛ እንደ ፖሊሲ እውነት ለመናገር የኢትዮጵያ ቱሪዝም የቤተ መንግስት ቋንቋ መሆን ከጀመረ 3 ዓመቱ ነው። ከዛ በፊት መንግስት የቱሪዝም ኢንዱስትሪው ላይ ስጋት ስለነበረበት ምን አይነት ፍልስፍና ያራምድ ነበር? አንድ ጥይት ሲጮህ ለሚቆም ኢንዱስትሪ በጀት አልመድብም የሚል ነበር። እውነት ነው። ግጭት ሲኖር ሰዎች አይመጡም፣ ሰዎች አልመጡም፣ ኢንዱስትሪው አያድግም። አሁን ይችን 3 ዓመት ቱሪዝም የቤተ መንግስት ቋንቋ ሆኗል። በኢትዮጵያ ታሪክ ለመጀመሪያ ጊዜ ቱሪዝም ራሱን የቻለ ሚኒስቴር መስሪያ ቤት ሆኗል። በየአካባቢው ያለው በቱሪዝም የመልማት appetite ና ፍላጎት እያደገ መጥቷል። ሰዎች ይሄም አለን ማለት ጀምረዋል። ከወረዳ ጀምሮ ብትመለከት፣ ከቀበሌ ጀምሮ ብትመለከት የእኛን ፍልውሃ አይተሃል፣ የእኛን ተራራ አይተዋል፣ የእኛን ዱር እንስሳ አይተዋል የሚለው ነገር በጣም እያደገ መጥቷል። ይሄ appetite ኡ ነው። መሰረተ ልማት ግን ይፈልጋል። መለየት፣ ማልማት፣ ማስተዋወቅ ይፈልጋል። የቱሪስት አገልግሎት ሰጪዎቻችንን ማሳደግ ያስፈልገናል። አርባ ምንጭ የዛሬ 25 ዓመት ይሄ ጸጋ ነበራት። አሁን ከውጭ ያስገባነው ጫሞ አይደለም። አሁን ከውጭ ያስገባነው አባይ አይደለም። የእግዜር ድልድዩም የነበረ ነው። ዜብራዎቹም ነበሩ። አሁን ምንድን ነው የለያት? አሁን ያለንበትን አይነት ሎጆች ተሰሩ፣ ሆቴሎች ተሰሩ። ሰዎች እረፍት ቀናቸው መምጣት ጀመሩ። አሁን በዚህ ሆቴል ብትመለከት በጣም በርካታ ከአዲስ አበባና ከተለያዩ አካባቢዎች የመጡ የእረፍት ጊዜያቸውን የሚያሳልፉ እንግዶች ትመለከታለህ። እነሱ ሰዎች ከ25 ዓመት በፊት መምጣት ሳይፈልጉ ቀርተው አይደለም። ይህን እድል ሳያገኙ ያለፉ በጣም ብዙ አሉ። ምቹ ሁኔታ አይኖርም፣ ትራንስፖርት ላይኖር ይችላል። የበረራ አገልግሎቱ እንደዚህ ዘመን አይደለም። ስለዚህ ነገ ከዚህ የተሻለ መስራት ከቻልን ዛሬ ብዙ ጥቂት የምናያቸው የውጭ ሀገር ዜጎችና በርካታ ኢትዮጵያውያኖች በየ ሪዞርቱ የምንመለከትበትን ቁጥር ያክል ነገ በጣም ቁጥሩ ብዙ የሆነ ከዓለም የሚመጣ እንግዳ ሲተራመስ እናያለን እና በዚህ ረገድ ካየነው ጉዟችን የራሱ ፈተናዎች ቢኖሩበትም ከገጠሙት ፈተናዎች ተምረን ዘላቂ ልማትና አስተማማኝ ሰላም ካለን ኢትዮጵያ ከቱሪዝም የምትጠቀምበት እድል በጣም ከፍ ያለ ነው። በጣም ከፍ ያለ ነው። አንደኛ ቀጠናው በጣም ሀብታም ነው። እውነት ለመናገር ዝም ብለን በቀላሉ ስንመለከት ኬንያ ቀላል potential የላትም በቱሪዝም። በዓለም ገበያ ውስጥ ራሷን አወዳድራ በደንብ የተገለጠች ሀገር ናት። የኢትዮጵያ ጎረቤት ናት። ኤርትራ ቀላል ታሪክ የላትም። ባህር ስር ያለች ሀገር ናት። የኢትዮጵያ ጎረቤት ናት። ጅቡቲም በተመሳሳይ ባህር ስር ያለች ሀገር ናት። የኢትዮጵያ ጎረቤት ናት። እነዚህን ጎረቤቶቻችንን እንኳን ስታስብ በደንብ ተቀናጅተን፣ ሱዳን ቀላል potential የላትም። የቀደመ civilization ማዕከሎች የነበሩ እንደነ ኑቢያ ያሉ ትልልቅ የስልጣኔ ቦታዎች ያሏት ናት። ስለዚህ ቀጠናው ላይ የነቃ ትውልድ ሲመጣ፣ ሰላምና ጸጥታን አስተማማኝ ማድረግ ስንችል፣ አስተሳስረን ስናለማው አካባቢውን፣ እውነት ለመናገር ይሄ ቀጠና በጣም ያሸንፋል። በአፍሪካ ብቻ ሳይሆን እንደ ዓለምም ተወዳዳሪ የቱሪዝም ቀጠና ይሆናል የሚል እምነት ነው ያለኝ።
እንደው ብዙውን ጊዜ እኛም ለስራ በምንንቀሳቀስባቸው የቱሪስት መዳረሻዎቻችን ላይ በርካታ ተግዳሮቶች አሉ፣ ችግሮች አሉ። እንደው ነጮቹም አንዳንዴ የሚያማርሩባቸው በርካታ ጉዳዮች አሉ። ከዛ ውስጥ አንዱ የመሰረተ ልማት ዝርጋታ ችግር ነውና እንደው አንተ በተዘዋወርክባቸው አካባቢዎች ላይ የቱሪስት መዳረሻዎቻችንና የመንገድ ተደራሽነቱ እንዴት ታዘብከው? ምን ደረጃ ላይ ነው ማለት ይቻላል?
በጣም ለምሳሌ እኔ እንደ ጋዜጠኛ ብትጠይቀኝ ብዙ ዋጋ ከፍያለሁ እዚህ ሀገር ላይ። የዛሬ 8ና 9 ዓመት ጨበራ ጩርጩራ ብሔራዊ ፓርክ የሚባለውን ስፈልግ ያየሁት መከራ መከራ አልነበረም። አንዳች መንገድ አልነበረም። ያለ ምግብ ያለ መንገድ መከራችንን አይተን ስቃያችንን በልተን ነበረ ፓርኩን ስናስተዋውቅ የነበረው። ዛሬ ያ ፓርክ መንገድ አለው። ዛሬ ያ ፓርክ ይጎበኛል። በተመሳሳይ በጣም በርካታ የቱሪስት መዳረሻዎች ቀደም ባሉት ጊዜ፣ ቀደም ያሉት ጊዜ ስል እንግዲህ በእኔ እድሜ የዛሬ 5፣ የዛሬ 6፣ የዛሬ 7 ዓመት መከራችንን አይተን ያየናቸው፣ ያላየናቸው አሉ። ዛሬ ኢትዮጵያውያን በዝና በጣም የሚሰሟቸው መንገዱ ስለሚከብድ፣ ትራንስፖርት ስለሌለ፣ በቀላሉ ስለማይኬድ፣ እንዴት እንደሚኬድ መረጃው ስለሌለ የማይሄዱባቸው ቦታዎች በጣም ብዙ ናቸው። እነዚህን ስታስብ በጣም ለምሳሌ ኢትዮጵያውያን ጋምቤላን የሚያክል ፓርካቸውን አልጎበኙትም፣ አያውቁትም። ጋምቤላ በዓለም የዱር እንስሳ ቱሪዝም potential ውስጥ ስሙን ከላይ አድርገህ የምትጽፈው ትልቅ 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 አቅም ያለው ፓርክ ነው። ለሀገሩ ሰው ባዳ ነው። ለምን ባዳ ሆነ? እንደ ልብ የምትሄድበት መሰረተ ልማት የለው። በአይሮፕላን ካልሆነ በእግር ተንቀሳቅሰህ ልትጎበኘው አትችልም። ገንዘብ ያለው ሰው ኢትዮጵያ ውስጥ በአይሮፕላን ከዚህ ቦታ ሄጄ ይሄን ይሄን ቦታ ለማየት የሚልበት መረጃ እንደ ልቡ አያገኝም። እነዚህ ነገሮች ሁሉ ሲደጋገሙ ብዙ ተጎድተናል፣ ብዙ ወደ ኋላ ቀርተናል። አንዳንድ ቦታዎች ከግብርናም ከኢንዱስትሪም የተሻለ ለወጣቱ የስራ እድል መፍጠር የሚችሉ፣ ዳቦ ሊያበሉን የሚችሉ፣ እንደ ሀገር ቀና እንድንል ሊያደርጉን የሚችሉ የቱሪስት ጸጋዎች ያሉባቸው ናቸው። ግን ስላለሙ ስላልሰራንባቸው ዛሬ ምንም ናቸው። በቀላሉ ተራሮችን እንውሰድ። ከምባታን ማሳያ ነው አንዱ። ዱራሜ አጠገብ አንበርቾ አለ። አንበርቾ ለረዥም ጊዜ ከተማዋ እንዳትሰፋ እንዳታድግ እንቅፋት ሆኖ የተቀመጠ ይመስል ነበር። ከተማዋ ተስፋ የሌላት ይመስላት ነበር በአንበርቾ። አንበርቾ ባይኖር ኖሮ ወይም ሐይቅ ቢሆን ኖሮ ተራራ መሆኑ ነው እንጂ ወይ ሜዳ ቢሆን ኖሮ የማህበር ቤት ይሆን ነበር ምናምን፣ የኳስ ሜዳ ይሆን ነበር ምናምን ተብሎ ይታሰብ ነበር። አዲስ ትውልድ ተነሳ። ዛሬ አንበርቾ ላይ 777 ደረጃ ሰራ። የተቀናጀ የአንበርቾ የቱሪዝም ልማት እንቅስቃሴን መተግበር ጀመረ። አንበርቾ ዛሬ ለዱራሜ ከተማ ተስፋ ሆነ። ለኢትዮጵያ ቱሪዝም አዲስ ተስፋ ሆነ። የተራራ ቱሪዝም፣ የ wildlife ቱሪዝም፣ የባህል ቱሪዝም ማዕከል ሆነ። ስለዚህ አሁን ከባድ ፈተና የሚመስሉን ስላላለማናቸው ነው እንጂ እነሱን ማልማት ስንችል፣ እነሱን መጠቀም ስንችል፣ እነሱ ላይ ታሪክ መስራት ስንችል እንዴት አይነት ዳቦ እንደሆኑ በቀላሉ መረዳት እንችላለን ብዬ አስባለሁ።
እንደው አንዳንዴ የተፈጥሮን ጉዳይ ስናነሳ በሰው ሰራሽ ችግሮች ምክንያት በርካታ ደኖች እየተጨፈጨፉ አዕዋፋት ተረጋግተው እንዳይኖሩ የሚያደርጉ ተግዳሮቶች ይስተዋላሉና እንደ ወጣቱ በዚህ ረገድ ተፈጥሮን ከመንከባከብ፣ ከማወቅ፣ ከማስተዋወቅ ረገድ ምን ኃላፊነት አለበት ትላለህ? ምን የታዘብከው ነገር አለ?
አገሩንም ማልማት የሚችለው አገሩን ሲያውቅ ነው። አገሩን ካላወቀ አገሩን እንዴት አድርጎ ሊወድ ይችላል? ምክንያቱም በሙዚቃ ብቻ ጋራና ሸንተረር ወደ ልብ ሊገባ አይችልም። በሙዚቃ ብቻ ጋራና ሸንተረር ወደ ልብ ቢገባ እኮ እንደ ህንድ ፊልም፣ እንደ ህንድ ሙዚቃ ደጋግመን ያየነው አልነበረም። ግን ዛሬ የህንድ ተራሮች፣ የህንድ ወንዞች፣ የህንድ ሜዳዎች፣ የህንድ መስኮች ምንም ናቸው ለኛ። ለምን ምንም ሆኑ? ስለማናቃቸው። ተረቶቻችን ይላሉ እኮ የማያውቁት ሀገር አይናፍቅም ይላሉ። ስለዚህ ወጣቱ አገሩን እንዲወድ ማወቅ አለበት። ከአንዱ ቦታ ወደ ሌላው ቦታ መንቀሳቀስ አለበት። አገር ይህች ናት ጠብቃት ሲባል አገሩ ሰፈሩ ብቻ የምትመስለው ከሰፈሩ ውጪ ስላልሄደ፣ ከሰፈሩ ውጪ ስላልተንቀሳቀሰ ነው። የእሱን አይነት እናት እንዳለ ስለማያውቅ ነው። የእሱን አይነት አባት እንዳለ ስለማያውቅ ነው። እንደሱ ቤተሰቦች ስሱ የሆኑ የሰው ልጅ ሁሉ የሚወዱ ኢትዮጵያ ውስጥ የትም መንደር እንዳሉ ስላልተረዳ ነው። ይሄ እጥረት ከሀገር ጋር የሚኖርህን መስተጋብር ያላለዋል። ስርዓተ ትምህርታችንን በዚህ ደረጃ አልተቃኘም። ሁለተኛው ጉዳይ ሀገር ማልማት ነው። እኔ ሳድግ በአግባቡ ኢትዮጵያን ሳላውቅ ከሆነ የማድገው ኢትዮጵያን ማልማት፣ ኢትዮጵያን ማሳደግ፣ ኢትዮጵያን ከፍ ማድረግ ላይ የምጫወተው ሚና ውስን ነው የሚሆነው። ለምሳሌ አርባ ምንጭ ዩኒቨርሲቲ የገባ አንድ የውሃ ኢንጂነር ተማሪ አካባቢውን ተንቀሳቅሶ ቢመለከት ሲመረቅ በትምህርቱ አገር እንዴት አድርጎ መስራት እንዳለበት ከዚህ ሊጀምር ይችላል። ሲመረቅ ስለ ኢትዮጵያ ወንዞች፣ ስለ ኢትዮጵያ ውሃዎች ካላወቀ ምንድን ነው ሊሆን የሚችል? ከተማ አካባቢ ይሄድና ውሃና ፍሳሽ ውስጥ ይገባል። ከዛ ግቡ ነው ቆጣሪ መቆጣጠር፣ ከዛ ግቡ ነው መታጠር፣ ከዛ ግቡ ነው ከቤቱ አለመውጣት አይደለም። ስለዚህ ዓለምን የቀየራት የሰው ልጅ ከቦታ ወደ ቦታ መንቀሳቀስ ነው። የሰው ልጅ አካባቢውን እኮ ፈትሻለሁ ብሎ ሲንቀሳቀስ ነው ከእሳት ጋር የተዋወቀው። እሳትን ባያገኝ ኖሮ ዛሬ የሰው ልጅ ምንድን ነው? የሰው ልጅ እኮ እኔ ከምኖርበት አካባቢ ሌላ ምን አለ ብሎ ተንቀሳቅሶ ነው ሌላ አህጉር አገኘ፣ ሌላ ዓለም አገኘ የምትባል። ምድሩን ጨርሰው ጨረቃ ላይ የወጡ፣ ምድሩን ጨርሰው space ላይ የመጠቁ ሀገራት አሉ። እኛ ቢያንስ ሀገራችን አሁን ጥያቄው ኬንያን እንያት አይደለም። አሁን ጥያቄው ሱዳንን እንጎብኝ አይደለም። አሁን ጥያቄው ኤርትራን እንይ ወይም ሶማሊያን አይደለም። ቢያንስ ኢትዮጵያ የሆኑ ኢትዮጵያዊን አለማወቅ፣ ኢትዮጵያዊ ሆኖ የኢትዮጵያን ምድር አለማየት፣ ከኢትዮጵያ ጋር መስተጋብር አለመፈጸም አገርን መውደድ ላይም አገርን ማልማት ላይም እንቅፋት ይፈጥራል የሚል እምነት አለኝ። ስለዚህ አዲሱ ትውልድ በደንብ አካባቢውን ዞር ዞር ብሎ ማየት አለበት። አንድም ኢትዮጵያን ሲያውቅ ችግሮቿን ይለያል። አንድም ኢትዮጵያን ሲያውቅ መፍትሄዎቿን ያገኛል። ምክንያቱም ኢትዮጵያን ስትጎበኛት፣ ስትፈትሻት፣ ስታስሳት ችግሯን እንደምትረዳው፣ ይሄ ባይጎላት ኖሮ እንደምትለው ሁሉ የጎደላትን ስለምታውቅ መፍትሄዋንም ትረዳዋለህና እዛ ላይ በደንብ ወጣቱ ላይ መስራት አለብን ብዬ አምናለሁ።
እንደው ሄኖክ 15 ዓመታት ሙሉ በተፈጥሮን በማስተዋወቅ፣ የቱሪስት መዳረሻዎችን በመጎብኘት እንዲሁም ለማያውቁት በማስተዋወቅ ሰፊ ጊዜያትን ነው፣ ሰፊ ዓመታትን ነው ያሳለፍከውና በዚህ ዓመታት ውስጥ እንደው አይረሴ የምትላቸው ገጠመኞች ካሉ እስቲ ያጫውተኝ።
ያው እንግዲህ አንዳንድ ቀን ወንዙ ይሞላብሃል። አንዳንድ ቀን ያመንከው ዱር እንስሳ ኃይለኛ ይሆንብሃል። አንዳንድ ቀን የእኛ ሀገር ሰው እንደምታውቀው ገጠር አካባቢ ስትጠይቀው ቦታ እዚች ጋር ናት ይልሃል። አንዳንድ ቀን እዚች ጋር የተባለችውን መንገድ 2 ቀን ትሄዳታለህ። አንዳንድ ቀን ተራራ ይጠፋል። አንዳንድ ቀንም ሐይቅ ይጠፋል። መንገድ መሪው ከተሳሳተ በህይወት ምስቅልቅልቅልቅል ያለ ነገር ሊያጋጥምህ ይችላል። ባህል አለመረዳትም አለ። እኔ ያው ሁል ጊዜ እያንዳንዱ ቀን ጉዞ እንግዲህ አጋጣሚ ነው፣ አዳዲስ ነገሮች ታገኛለህና እዚሁ እንኳን አርባ ምንጭ ማረሳው አንድ ጊዜ አርባ ምንጭ ስናድር ምግብ አዘጋጀንና እዛው camp site ውስጥ ምንጮቹ ካሉበት ከተፈጥሮ መዋኛው አካባቢ ነበረ ድንኳናችንን የጣልነው። በጣም ጥሩ ጊዜ ለማሳለፍ ተዘጋጅተናል። ምሽት ነው። በጣም ደስ የሚል ድባብ ነበረው። ብዙ ተደክሞ ነው ምግቡ የተዘጋጀው። ጨርሰናል። ራት ከመብላታችን በፊት የተወሰኑ ሰዎች ሄደን እዛች የተፈጥሮ መዋኛዋ ጋር ተጣጥበን፣ ያው ታጥቦ ለመብላት ነው፣ ዝግጅት አደረግን። ስንመለስ በጣም የሚገርምና የሚያሳዝን ነገር ሆነ። አንድ ዱርዬ ዝንጀሮ አለ፣ ድስቱን ደፋው እና አላቅም ያኮረፈ ይመስለኛል። መድፋት መገልበጥ ብቻ አይደለም ያደረገው፣ እንዲህ ብትን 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 አድርጎ ካፈር ጋር ነው የቀላቀለውና ያ ሁሉ ዝግጅት ዜሮ ሆኖ እንጀራ በዳጣ በልተን አደርን። እሱን አልረሳውም። በጣም የሚገርመኝ አንዱ ጉዳይ ወይም ደግሞ አንዱ አስገራሚ ነገር ነው። ሌላኛው ጉዳይ እንግዲህ ያው በተለይ ደቡብ ክልል ብዙ የሚገርሙ ነገሮች አሉት። ኢትዮጵያ በተለምዶ የባህል ቱሪዝም ቀጠና ይሉታል ደቡብን። በጣም የተሳሳተ ነገር ነው። አንደኛ ቱሪዝማችንን ራሱ classify ስናደርገው እናሳስተዋለን። ደቡብን ታሪካዊ የቱሪዝም መስመር እንለዋለን እና የውጭ ሰዎች የሚመስላቸው ወደ ደቡብ ወደ ኢትዮጵያ አሁን ለምሳሌ ሰሜንን ታሪካዊ የቱሪዝም መስመር ስንለው ወደ ሰሜን ስትሄድ ባህልም አታይ፣ ተፈጥሮም አታይ፣ ወደ ደቡብ ስትመጣ ታሪክም አታይ ይመስላልና ደቡብ በጣም በሚገርም ሁኔታ ልክ እንደ ሰሜኑም እንደ ምዕራቡም እንደ ምስራቁም የታሪክም የባህልም የተፈጥሮም መገኛ ቀጠና ነውና የማረሳው አንድ ጊዜ አሁን ደቡብ ምዕራብ ኢትዮጵያ ክልል ውስጥ የገባው የዳውሮ አካባቢ አለና ለመጀመሪያ ጊዜ የዛሬ 12 ዓመት አካባቢ ይመስለኛል የንጉስ አዎ የዛሬ 13 ዓመት አካባቢ የንጉስ ሀላላን ካብ ምክንያት በማድረግ ጻፍኩ ሀላላ ኬላን እና ድሬቲዩብ ላይ ተለጠፈ። በጣም ውርጅብኝ ነው የወረደብኝ እና እኔም ሄጄ አይቼዋለሁ እና 100 ምናምን ኪሎ ሜትር ትላለህ እንዴ ቀዳዳ ይላል ሰው ከስር እየገባ። በኋላ አንድ ሰው እየገባ እኔ እዛው አካባቢ ነው የምኖረው፣ አገሩን አውቀዋለሁ። ይሄ ሰውዬ ውሸቱን ነው አለ። በጣም ደነገጥኩኝ እኔ። ለምን ኢትዮጵያውያን ሳይሰሙት የቆዩትን ነገር ስትነግራቸው ስለ ሀገራቸው በጣም ከባድ ነው፣ ለማመን ይከብዳቸዋል። የእናንተ ሀገር ይሄ ሌላ ቦታ የለም ይሄ ያለው ስትላቸው መጨረሻ ላይ ሰውየውን በውስጥ መስመር ገባ። እባክህ ወንድሜ አጠገብህ ያለን ሰው ጠይቀው፣ ካንተ ሌላ አንድ ሰው ጠይቅ፣ የት ነህ አሁን ስለው ተርጫ ነኝ አለ። በቃ ተርጫ አንድ ሰው የንጉሥ ሀላላ ኬላ ስለሚባል ቦታ ምን መረጃ አለህ ብለህ ጠይቀው አልኩት። ቆይቶ ጠየቀ እና መለሰልኝ፣ ልክ ነው ተብሏል። እና ይሄ በጣም የሚገርመኝ ነገር ነው። አንዳንድ ጊዜ ሰዎች ራሳቸው ለመጀመሪያ ጊዜ ካንተ ጋር ያዩታል እና ይሄ inspire ያደርግሃል። አዲስ ነገር ነው የሚሆነው ሰው ራሱ ያለመደው ነገር ሲሆን እና ይሄ የተለየ ነገር ነውና እንደዚህ አይነት በጣም ብዙ ገጠመኞች ብዙ አስገራሚ ነገሮች ያጋጥሙሃል። እና ዞሮ ዞሮ ግን ከምንም ነገር በላይ ኢትዮጵያ ውስጥ ስትንቀሳቀስ በጣም ደስ የሚልህ በተለይ ገጠሩ ላይ ህዝቡ በጣም ደግ ነው። የእንግድነት ስሜት አይሰማህም። Potential ኡን በደንብ ስታየው ነገ ከነገ ወዲያ የነቃ ትውልድ ከመጣ ተስፋ ያላት ሀገር ናት። አሁን ጉዳዩ ያለው እንደዚህ ከምንሰቃይ፣ እንደዚህ ድሃ ከምንሆን፣ እንደዚህ ከምንቸገር በእኛ ዘመን አልምተኑ እኛ በልተን ብናልፍ ይሻላል ነው ጥያቄው እንጂ የሚቀጥለው ትውልድ ያለመዋል ይበላል። ግን እኛ ይሄ እያለን አንደኛ ያለቀለት ጉዳይ ለትውልድ ማስተላለፍ ሲገባን የተሰራ ነገር፣ ሁለተኛ እኛም ከጉስቁልና መውጣት ሲገባን ልክ መክሊቱን ሳጥን ውስጥ አስቀምጠን ማቀበሉ ትክክል አይደለም። አንድም ትውልድ ማድከም ነው፣ ሁለትም እኛም መጎዳት ነው ከሚለው አኳያ ነው። በዚህ አግባብ መሰራት አለበት ብዬ ተስፋ አደርጋለሁ። በተለይ የደቡብ ወጣቶች አካባቢያቸው በጣም ባለጸጋ ነው። መልካም ስም አላቸው። መልካም ስም ማለት ደቡብ እንግዳ ተቀባይ ነው፣ ሰው ይወዳል፣ የፍቅር ቦታ ነው ምናምን ይባላሉ። ይሄ አይገኝም። ፈረንጆች ይሄን ለማድረግ ለቢቢሲ ይከፍላሉ፣ ለሲኤንኤን ይከፍላሉ። አሪፍ ነን፣ ጥሩ ስም አለን፣ መልካም ስም አለን ለማለት፣ ያም ደግሞ artificial ነው። ይሄ ግን natural በደቡብ እንግዳ ምን አይነት ቦታ እንዳለው የታወቀ ነው። ስለዚህ ይሄንን ወደ ኢኮኖሚ value፣ ይሄንን ወደ ስራ እድል፣ ይሄንን ወደ ልማት መቀየር ነው።
እንደው ውይይታችንን ከማጠናቀቃችን በፊት የቱሪስት መዳረሻዎቻችን የሀገሪቱ ከፍተኛ የኢኮኖሚ ምንጮች ናቸው ተብሎ ነው የሚነገረውና እንደው ከመንከባከቡ ዘመናዊነትን ከማላበሱ አኳያ ብዙ ጊዜ በቴክኖሎጂ የታገዙ አይደሉም የቱሪስት መዳረሻዎቻችን እና ከመንግስት ምን ይጠበቃል፣ ከባለድርሻ አካላት ምን ይጠበቃል ትላለህ?
እኔ ትኩረት ነው። ትኩረት ደግሞ ሲደረግ ዘላቂ ነው። ለምሳሌ አንዳንድ ጊዜ በጣም ከፍተኛ ብር ለ celebration፣ ለ event ኦች ምናምን ይወጣሉ። ዘላቂ በሆነ ሁኔታ የቱሪዝም ጸጋዎቻችንን ለማልማት ትኩረት ሰጥቶ መስራት ነው። ልበል፣ ትኩረት ማለት politically አንድ ዞን ወይም አንድ ወረዳ ወይም አንድ ከተማ ብዙ ልጆች ትምህርት ቤት ባይሄዱ፣ ከትምህርት ቤት የሚቀሩ ልጆች ቁጥራቸው ቢጨምር shock ያደርጋል፣ ይቀመጣል፣ ይገመግማል። ማንሳት ያለበትን ያነሳል፣ መቀየር ያለበትን ይቀይራል። ብዙ ልጆች እናቶች በወሊድ ምክንያት የሚሞቱበት ምጣኔ እየጨመረ ቢሄድ አሁንም ይቀመጣል፣ ይገመግማል። ወይ ሀብት ቢባክን ኦዲት ሪፖርቱ ሌላ ነገር ቢያሳየው አሁንም ይቀመጣል፣ ይገመግማል። ቱሪዝምን ልክ እንደዚህ የ political leader ኡ concern አድርጎ እንዴ ምን ሆኖ ነው እንግዳው የቀነሰው? ምን ሆኖ ነው መዳረሻው እንደዚህ ሆኖ? ቅርሱ ለምን ፈረሰ? ፓርኩ ለምንድን ነው እንደዚህ ከብት የገባበት? ለምንድን ነው ፓርኩ የወደመው? ለምንድን ነው አደን የበዛው? በደንብ እለት እለት የፖለቲካ ጉዳይ አድርጎ መገምገምና መስራት ያስፈልጋል። ሁለተኛው በጀት ነው። እንግዲህ ቱሪዝም ቅድም እንዳልነው ውጤት አለው፣ እድል ይፈጥራል፣ ሀብት ያመጣል ብለን ካለን ይህን ሊያደርግ የሚችለው ግን በጀት ስትመድብለትና ስትሰራበት ነው። Infrastructure ነው። አንዳንዴ በጣም በቀላሉ በሰው ጉልበት፣ እኔ ደቡብ ውስጥ በተለይ በጣም እማዝነው፣ በጣም በቀላሉ በትንሽዬ ብር የተፈጥሮ ደረጃ ተሰርቶላቸው አገር ላያቸው የሚገቡ ፏፏቴዎች ተደብቀው እየኖሩ በጣም ቀላል ብር፣ በጣም ቀላል ኢንቨስትመንት ታሪካቸውን የሚቀይርላቸው የሚገርሙ የሚገርሙ ቦታዎች ወጣቶች ተደራጅተው ስራ ሲሰሩባቸው አታይ። በርከት ያሉ የደቡብ ሐይቆችን ተመልከታቸው። በአካባቢው hiking ማህበራት ሲሄዱ ምግብ እንኳን የሚያበስልላቸው የአብሳይ ማህበር፣ የጥበቃ ማህበር ምናምን የለም። አሁን ብዙ ጊዜ የምንቸገረው ደቡብ ላይ አንዱ ነገር ምን እንደሆነ ልንገርህ። ሄደን ወደ ደቡብ በጣም አንዳንድ የቱሪስት አካባቢዎች ጠባቂ እንኳን ልናስመድብ ስንል system ኡ ስለሌለ ይሄንን ለማስተዳደር ሚኒሻን የምትመድቡት ለምሳሌ የጸጥታ አካላት ከሚኒሻው ጋር እናንተ ተነጋገሩ ይላሉ። ገብተዋል አይደል? አሰልጥነው ሚኒሻው ምን እንደሚፈልግ ምናምን። እኔ አንድ ጊዜ አንድ አካባቢ ድንኳናችንን ጣልን፣ ሄደን አስተዳደርና ጸጥታ ሚኒሻ አስፈቀድን። ሶስት ሚኒሻዎች መጡ፣ ሲጠብቁን ቆዩ። 6 ሰዓት ሆነ። በሉ ጠዋት እንገናኝ ብለው ሊሄዱ፣ እንደዚህ ታድራላችሁ? ምን ላይ እናንተ በየድንኳናችሁ ገብታችሁ፣ አሁን እኛስ እናንተማ እኛን ስትጠብቁ ታድራላችሁ፣ ምንም አትሆኑም። አንድ ነገር ከሆናችሁ እኛ ኃላፊነት እንወስዳለን። እሱ አይደለማ ጉዳዩ። ጉዳዩ እኛ እዚህ ድንኳን ውስጥ ገብተን እንቅልፍ የሚወስደን እናንተ ከውጭ ያላችሁ እየጠበቃችሁ ነው ብለን ስናስብ ነው። ምንም የመሆን ያለመሆን ጉዳይ አይደለም። ግን ሰዎቹ ስልጠና ስላልወሰዱ እንደዚህ አይነት ስራዎች ላይ በደንብ መሰራት አለበት። የስራ እድል መፈጠር አለበት። ወጣቶች ተቀናጅተውና ተደራጅተው የሚሰሩበት ምቹ ሁኔታ በየጊዜው ማሳደግ አለብን። ከዛው የሚቀጥለው ነገር እንግዲህ ማስተዋወቅ፣ ይህን ያለውን ነገር ይሄ አለን ብለን ማስተዋወቅ አለብን። ለማስተዋወቅ እንደምታውቀው ብዙ ጊዜ አስተዳዳሪዎች የተለያዩ ስብሰባ ላይ ሲሄዱ፣ ንግግሮችም ሲያደርጉ፣ ከሰዎች ጋርም ሲገናኙ ቃለ መጠይቅም ሲሰጡ ለምሳሌ የአንድ ዞን አስተዳዳሪ ከሰዎች ጋር ከእናንተ ጋርም ከሚዲያ ጋርም ሲያወራ ተራሮቹን፣ ወንዞቹን፣ ቤተ መንግስቶቹን፣ ፓርኮቹን፣ ሸለቆዎቹን፣ መልክዓ ምድሩን፣ የህዝቡን ባህላዊ እሴት፣ የህዝቡን ባህላዊ ምግብ ሳይገልጽ ቢያልፍ ልክ አይመጣም። ስለዚህ ይሄንን ሀመር በማድረግ፣ በመደጋገም፣ በመግለጽ፣ በማስተዋወቅ ሰው ዘንድ እንዲደርስ ማድረግ ያስፈልጋል። ከዛ ያለፈውን ደግሞ በጣም ዓለም አቀፍ ስልቶችን ተጠቅሞ ማስተዋወቅ ያስፈልጋል። ያንን ካደረግን በኋላ ሌላው ነገር ቀላል ነው። ህዝቡ ራሱ እንግዳ ተቀባይ ነው። ህዝቡን አናሰለጥነውም። አሁን እኮ እኛ የተማርነው ነው እንሰልጥን የምንለው እንጂ ህዝቡማ ምኑን ይሰለጥናል? የበቃ እኮ ነው። በተፈጥሮ የኢትዮጵያ ህዝብ የደረሰበትን የእንግዳ አቀባበል ክህሎት እኮ ዓለም በማስተርስና በ PhD ደረጃ እያሰለጠነው ነው። የኛ genuine ነው። ሰውየው ስለሚከፍል አይደለም። የኛ በተፈጥሮ ከፈለም አልከፈለም እንግዳ ስለሆነ የምንሰጠው። ዓለም በሳይንስ ጠረጴዛ ላይ ቁጭ አድርጎ ስለ እንግዳ አቀባበልና ሌላን ሰው ስለመንከባከብ የሚያስተምር ግን ይሄ ሰውዬ ኢኮኖሚያዊ ጥቅም አለው እያለ ነው። ዓለም የጥቅም ግንኙነት ነው ያለው እንግዳን ከመቀበል ጋር። የኛ ገጠሮች፣ የኛ መንደሮች፣ የኛ ሰዎች፣ የኛ እውነተኛ ህዝብ ግን ከፍቅር ነው። ይሄ በምንም የማትገዛው የዓለም ቱሪዝም ድርጅት ዩኔስኮ የማይረዳ ትልቅ እሴት ነው። ይህንን ትንሽ መስራት ነው። ይህን ለመስራት ደግሞ የተማረው devoted ከሆነ ውጤት እናመጣለን ብዬ አስባለሁ። በዚሁ አጋጣሚ ይሄን ለሚያዩ ወጣቶች አካባቢያችሁን በደንብ እወቁት። አካባቢያችሁ የእናንተ ነው። ልክ እንደ ሰውነት አካላችሁ ከአካባቢያችሁ ጋር ጠንካራ መስተጋብር ሊኖራችሁ ይገባል። የጠፋውን፣ የወደመውን፣ ያለውን፣ መጠበቅ ያለበትን የምትለዩበት ስልት ማወቅ ነውና እወቁ እላለሁ።
መልካም። ተጓዡ ጋዜጠኛ ሄኖክ ስዩም፣ ወርቃማ ጊዜህን መስዋዕት አድርገህ ስለነበረህ ቆይታ፣ ስላካፈልከን ልምድ በደቡብ ሬዲዮና ቴሌቪዥን ድርጅት ስም ከልብ አመሰግናለሁ። መልካም ቆይታ እመኝልሃለሁ። የተከበራችሁ ተመልካቾቻችን፣ ከተጓዥ ጋዜጠኛ ሄኖክ ስዩም ጋር በነበረን ቆይታ በርካታ ቁም ነገሮች እንደቀሰማችሁ ተስፋ እናደርጋለን። የፕሮግራሙ አዘጋጅ በኃይሉ ሙሉጌታ ከካሜራ ባለሙያዋ ስሜነሽ ሳካሞ ጋር አብረናችሁ ነበርን። ስለ አብሮነት ቆይታችሁ ከልብ አመሰግናለሁ።